الله، الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، والصلاة والسلام على من أرسله الله رحمة للعالمين نبينا وحبيبنا محمد بن عبد الله وعلى آله وأصحابه ومن اهتدى بهداه إلى يوم الدين، وبعد. إن شاء الله روضة الأنوار في سيرة النبي المختار የሚለውን ክታብ ደርሳችን እንቀጥላለን። ካቆምንበት ስንነሳ ሲረቱሁ ሰለላሁ ዐለይሂ ወሰለም ቀብለ አልቢዕሰቲ፣ የአላህ ስብሓነሁ ወተዓላ መልእክተኛ ነቢይ ከመሆናቸው በፊት የነበራቸው ታሪክ ይለናል። ሲራ ማለት የነበሩበት ሁኔታ፣ አስተዳደጋቸው፣ ባህሪያቸው፣ ገጠመኞቻቸው ከነቢይነት በፊት የነበረው ነገር ነው ሲራ አሁን የሚያሳየን ማለት ነው። ነሸአ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ አደጉ። ሙንዙ ሲባሁ ከህፃንነታቸው ጀምረው አድገዋል። ሰሊመ ልዓቅሊ አቅላቸው ንጹህ ሆኖ ነው ያደገው። ማለት አስተሳሰባቸውን የሚበክል የሆነ አስተሳሰብ አልገጠማቸውም ነው። ዋፊረ ልቁዋ ጉልበታቸውም ሙሉ ነበር። ዋፊር ማለት ሙሉ ጠንካራ ነበሩ። ነዚሀ ልጃኒቢ አኽላቃቸውም ጃኒ ማለት አኽላቃቸው፣ ስነ ምግባራቸው፣ ሰው ዘንድ ያላቸው ቦታ ንጹህ ነበር። ፈተራዕረዐ ነብዩ ሰለላሁ ዐለይሂ ወሰለም አድገዋል። ተራዕረዐ ማለት ያው እድገት ማለት ነው። ወሸበ ወጣትም ሆኑ፣ ወነደጀ በሰሉም፣ ወሁወ እሳቸው እሱ ጃሚዑን ሰብሳቢ ሆኖ ሊሲፋት ልሐሚዳ ለጥሩ ጥሩ ባህሪያቶችን በሙሉ የሰበሰቡ ነው። ወሽየሚ ሽየም ማለትም አልአኽላቅ ማለት ነው። ተፈጥሯዊ ጸባያቸውም አነቢላ ሸሪፋ ማለት ነቢላ ማለት በጣም ጥሩ የሆኑ ብርቅዬ በሆኑ ስነ ምግባሮች ነው ሰብስበው ነው ያደጉት። ፈካነ ነበሩ ነብዩ ሰለላሁ ዐለይሂ ወሰለም ጢራዘን ተምሳሌት ነበሩ። ጥራዝ ማለት ነመጥ ተምሳሌት ሞዴል ነበሩ። ረፊዓን ትልቅ ሞዴል ነበሩ። من الفكر الصائب من الفكر الصائب والنظر السديد። ይህም من الفكر الصائب ፍክራቸው አስተሳሰባቸው الصائب ትክክለኛ ነው። ሐቅ ላይ ነበረ የሚናገሩት የሚያቀርቡት ሐሳብ ሰዋብ ነው፣ ሐቅ ነበር። ወነዘሪ እይታቸው አሰዲድ ቀጥተኛ የሆነ እይታ ነበራቸው፣ ትክክለኛ የሆነ ማለት ነው። ወሚሳለን ተምሳሌት ነበሩ። ኒሃኢየን የመጨረሻ ሞዴል ተምሳሌት ነበሩ። ፊ መካሪም አልአኽላቂ በጥሩ ስነ ምግባር፣ ወመሐሲን ልኺሳል በጥሩ ጥሩ ነገራቶች። امتاز ለየት አሉ። بالصدق እውነት በመናገር ልዩ ነበሩ። ወልአማነቲ በታማኝነትም ሙምታዝ ነበሩ። ወልሙሩአቲ ክብራቸውን በመጠበቅ፣ ሙሩአ ማለት ክብር መጠበቅ ነው። የራስን ክብር መጠበቅ ምን ማለት ነው? የራስን ክብር መጠበቅ ማለት እንደየብሔረሰቡ እንደየባህሉ ይለያያል። ክብር መጠበቅ የሚለው ቃል ለምሳሌ በመሀል ከተማ እኛ እዚህ አዲስ አበባ ውስጥ አንድ ሰው ከቤቱ ውጭ ወጣ ብሎ ቡና ሻይ ቢጠጣ የራሱን ማለት ነው ውጭ ላይ አንጥፎ በር ላይ ማለት ነው መንገድ ዳር ላይ ይህ ሰውዬ ጤነኛ አይደለም ልንለው ምን ነካው ምን ሆነ ሊባል ይችላል። ግን ወደ ድሬዳዋ፣ ወደ ጅጅጋ፣ ወደዛ ግን ብትሄድ በቃ ተጣዓዲ ተፈጥሮ ነው፣ ምንም ማለት አይደለም። ምናልባትም ቤት ውስጥ ቢጠጣ ብናውል ሊወቀስ ይችላል። ውጭ በረንዳ ላይ ውጭ ከቤት ውጭ ነው የሚጠጣ። ስለዚህ የአካባቢውን አስተሳሰብ ባህል የጠበቀ የሆነ ስርዓት መጠበቅ ማለት ነው።
ቆሞ መብላት የሚያስነውርበት ቦታ ከሆነ ቆሞ ማይበላ፣ ቆሞ መሽናት የሚያስነውርበት አካባቢ አያደርሱትምና አስተዳደጋቸው ምሩአቸውን ጠብቆ ነው ያደጉት። የክብሩን፣ አዳውን፣ ባህሉን የሚያስወቅሱ ነው አልነበርም አስተዳደጋቸው ነው። ወሸጃዓቲ ጀግናም ነበሩ፣ ጀግና ነበሩ። ያው ጀግና ማለት የጡንቻ መፈርጠም አይደለም ዋናው። ጀግና ማለት የቀልብ ጥንካሬ ነው። የአስተሳሰብ ብስለት ጥንካሬና በአላህ ላይ ያለህ ተወኩል ያጀግንሃል። ጀግንነት ከጥሩ ስነ ምግባር ነው የሚቆጠረው። ልብ በሉ። ጀግንነት ከጥሩ ስነ ምግባር ይቆጠራል። ፈሪነት ደግሞ ከመጥፎ ስነ ምግባር ነው የሚቆጠረው። ፈሪ መጥፎ ነው፣ መጥፎ ባህሪ ነው። ጀግንነት ጥሩ ባህሪ ነው። ጀግንነት ማለት ደግሞ ሰውን ማሸነፍ ማለት አይደለም። ሰውን መስደብ፣ ሰውን መምታት፣ ሰውን መጣል ምናምን ይሄ አይደለም። ጀግንነት ማለት ሐቅን ግልጽ አድርጎ መናገር መቻል ነው። ነብዩ ሰለላሁ ዐለይሂ ወሰለም أفضل الجهاد كلمة حق عند سلطان جائر። ትልቅ በላጩ ጂሃድ ብሎ ማለት በዳይ ባለስልጣን አጠገብ እውነትን መናገር ነው አሉ። ስለዚህ ጀግና የሚያሰኘው እውነት መናገር፣ እውነትን መስራት፣ ከእውነት ጎን መቆም ይሄ ጀግንነት ነው። እና ነብዩ ጀግና ነበሩ ሰለላሁ ዐለይሂ ወሰለም። ወልዐድሊ ፍትሃዊ ነበሩ። ፍትሃዊ ነበሩ፣ አያዳሉም። ዘሬ ነው፣ ጎሳዬ ነው፣ ቤተሰቤ ነው፣ ወንድም እህት፣ አጎት፣ አክስት የሚል ነገር አልነበራቸውም። የሰው ዘር በሙሉ እሳቸው ጋር እኩል ነበር። ኩልኩም ሚን አደም ወአደሙ ሚን ቱራብ፣ ሁላችሁም የአደም ልጆች ናችሁ፣ አደም ደግሞ ከአፈር ነው። ላ ፈኽረ ሊዓረቢይን ዐላ ዐጀሚይን ወላ ሊዐጀሚይን ዐላ ዐረቢይን። አረብ የሆነ ሰው አረብ ባልሆነ ሰው ላይ የበላይነት የለውም። አረብ ያልሆነው ሰው አረብ በሆነ ሰው ላይ የበላይነት የለውም። ሁላችሁም ከአደም ናችሁ፣ አደም ደግሞ ከአፈር ነው ብሎ የተናገሩት ንግግር ፍትሃዊነታቸውን ይገልጻል፣ ዓድል ይገልጻል። ሌላው ደግሞ ባለፈው ያየነው ሕልፈል ፈዱል፣ ሕልፈል ፈዱል ላይ የሚለው ቃለ መሐላ ላይ መገኘታቸው ፍትሃዊነታቸውን ይገልጻል። እንዲሁም ነብዩ ሰለላሁ ዐለይሂ ወሰለም ሰዎች የቁረይሽ ጎሳ የሆነች ሴት ሰርቃ እጇ ሊቆረጥ ስለነበረ ሽምግልና ላኩ ነብዩ ዘንድ። ኧረ የቁረይሽ ሴት ሰረቀች ተብሎ ጎሳው ነው የሚተቸውና ትታለፍ፣ ይቅር ትታለፍ ተብሎ ተነገራቸው። በጣም ተቆጡ። እጅግ ተቆጡና ምን አሉ? ከዚህ በፊት በኒ እስራኤሎችን አላህ ያጠፋበት ያወደመበት ምክንያት ይህ ነው አሉ። የነሱ የባለስልጣኑ ጎሳ ቤተሰብ ወንጀል ሲሰራ አይቀጣም፣ አይገመገምም፣ አይፈተሽም። በቃ ዝም የኛ ነው፣ በቃ ይለፍ፣ የኛ ከሆነ ይለፍ ብቻ ነው። የባለስልጣኖቹ ጎሳ ያልሆነው ደግሞ ሲያጠፋ አይደለም መቅጣት፣ ለሌሎችም መቀጣጫ ያደርጉታል። አላህ በዚህ የተነሳ በላ አወረደባቸው አሉ። እኔ ይህን አላደርገውም አሉ። አይደለም የቁረይሽ ስለሆነች ይቅርና የኔ ልጅ ፋጢማ እንኳን ብትሰርቅ እጇን ቆርጠዋለሁ ያለ የኔ ልጅ እንኳን ብትሆን። ይሄ ፍትሃዊነታቸውን ይገልጻል። በብዙ መልኩ ምሳሌ ማንሳት ይቻላልና በፍትህ በጣም የታወቁ ነበር። ወልሕክመቲ ጥበበኛ ነበሩ። ጥበበኛ ምን ማለት ነው? ጥበብ ማለት ጥበበኛ ማለት ወድዑ ሸይኢ ፊል መካን አለዚ የሊቁ ቢሂ፣ አንድን ነገር በሚያምርበት ቦታና ሰዓት መተግበር ወይም መናገር ጥበብ ነው። ጥበብ አይደለም የሚባለው እሳ ያለ ቦታው መናገር፣ ያለ ቦታው መስራት፣ ቦታውን ጊዜውን ያልጠበቀ አካሄድ፣ ንግግር ጥበብ የለውም። ከሰውም እንደዛ አንድን ሐቅ ለሁሉም ሰው አትናገርም። ሐቅን አንዳንድ ሐቆች አሉ ለሁሉም ሰው ማይነገሩ፣ ባለቤት የሚፈልጉ፣ ባለቤታቸው ሲገኝ ይነገራሉ። ባለቤታቸው ካልተገኘ ግን እስኪገኝ ይጠበቃሉ። ለዚህ ይላሉ ዓሊ ብን አቢ ጣሊብ خاطبوا الناس على قدر عقولهم أتحبون أن يكذب الله ورسوله ይላሉ። ሰውን ስታናግር እንደ ደረጃውን ጠብቀህ አናግረው። ያለ ደረጃው ሰውን አእምሮ ማይመጥነው ችሎታ፣ እውቀቱ፣ ግንዛቤው ማይመጥን የሆነ መልእክት ለሰው ከነገርክ ያ ሰው በአላህ ሊከፍር ይችላል። አላህ ሊያስዋሽ ይችላል። ነብዩን ሊያስዋሽ ይችላል። በአላህ ሰዎች እንዲክዱ ትፈልጋለህ? ነብዩ ሰለም ላይ ሰው እንዲክድ ትፈልጋላችሁ እንዴ? ለምንድን ነው ደረጃቸውን የማትጠብቁት? በእውቀት ደረጃቸው ቀስ በቀስ እያደገ እያደገ እንጂ ሁሉ ነገር አንዴ እንካ አይባልም አሉ። ይሄ ሕክማ የሚለውን ይሰጣል። ወልዕፈቲ፣ ዒፋ ማለት ከወንጀል፣ ከስድብ፣ ከሐሜት፣ ከምቀኝነት፣ ከዝሙት፣ ከተለያዩ ወንጀሎች ራሳቸውን ይጠብቁ ነበሩ። ወዙህድ ዛሂድ ነበሩ። ዛሂድ ማለት ነብዩ ሰለላሁ ዐለይሂ ወሰለም ዛሂድ ናቸው። ምን ማለት ነው ዛሂድ ናቸው ማለት? ድሃ ናቸው ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም የሁሉም ሞዴል ናቸው። ለድሆችም ሞዴል ናቸው፣ ለሀብታሞች ሞዴል ናቸው። ነብዩ ሀብታምም ነበሩ፣ ድሃም ነበሩ። ሀብታምም ነበሩ። ነብዩ ሰለላሁ ዐለይሂ ወሰለም በጣም ሀብታቸው በዝቶ እኮ ሰው ሰደቃ የሚወስድ ሰው በቃ ሜዳውን የሞላውን በግ በሙሉ እኮ ይዞ የሄደበት ጊዜ አለ። ይኸው የምታዩን እንዳለ ዘይት ብለው ይዞ ሄደና ምን አለ? يا قوم أسلموا فإن محمدا يعطي عطاء من لا يخشى الفقر አለ። ይዞ ከሄደ በኋላ ህዝቦቼ ሆይ ስለሙ፣ ሙሐመድ የሚሰጠው ስጦታ ድህነትን የማይፈራ የሆነ አሰጣጥን ነው የሚሰጠው፣ ስለሙ ይሰጣቸዋል ብሎ ያለበት አጋጣሚ አለ። ያ ማለት ብዙ ሀብት ነበራቸው ማለት ነው። በወቅቱ ለሚስቶቻቸው የዓመት ቀለብ ያስቀምጡበትም ጊዜ አለ። ነብዩ ሰለላሁ ዐለይሂ ወሰለም ሁሌ 3 ወር በሙሉ ቤታቸው እሳት ሳይቃጠል ቆየ የሚለው ብቻ ነው የሚወራው። ብዙ ጊዜ የዓመት ቀለብም ያስቀምጡበት ጊዜ አለ። የዓመት ቀለብ በቃ አስተማማኝ የዓመት ቀለብ ተቀምጧል። ይህም ጊዜ አልፏል። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም የድህነትንም ጊዜ አሳልፈዋል፣ የሀብታምነትንም ጊዜ አሳልፈዋል። ይሰጡ ነበረ። ያው እሳቸው ምንድነው ለዕዳ መጠባበቂያ የቀለብ የቤተሰብ ሚስቶቻቸው ቀለብ ያስቀምጣሉ። ካለቀ አለቀ ነው፣ ካለ አለ ነው። እና ነብዩ ሰለላሁ ዐለይሂ ወሰለም ዛሂድ ናቸው ማለት ምን ማለት ነው? ሀብታም ሆኖ ዛሂድ አለ፣ ድሃ ሆኖ ዛሂድ የሚባል ነገር ሲያልፍም ያልነካው ሰው አለ። ዛሂድ መሆን አለመሆን ከሀብታምነትና ከድህነት ጋር አይገናኝም፣ አይያያዝም። ዙህድ ማለት ቀልብህ በአዱንያ ላይ አለመንጠልጠል ማለት ነው። የአዱንያ አፍቃሪ አትሁን፣ የአዱንያ አምላኪ አትሁን። አትስራ ማለት ግን አይደለም። በደንብ መስራት አለብህ። ስራ እኮ ዒባዳ የሚሆንበት ጊዜ አለ። መነገድ አለብህ። ዘካ፣ ሐጅ፣ ዑምራ፣ የቲም መንከባከብ፣ መስጊድ መስራት፣ መድረሳ በየትኛው ብር ነው የሚሰራው? ካልነገድክ ካልሰራ በየትኛው ብር ነው የሚሰራው? ስለተ ረሒም ስንት የብር ዒባዳ አለ። በምንድን ነው የሚተገበረው ካልሰራ? በደንብ መስራት አለብህ። ላብን ጠብ አድርገን በደንብ አድርገን መከሰብ አለብን። ስንፍና ሐራም ነው። ልመና ሐራም ነው። ብር መቀመጥ የለበትም። መሬት ሳይታረስ ማደር የለበትም። በደንብ መስራት አለብን። የእረፍት ቀን ብሎ ነገር የለም። ጁማ ቀን 30 ደቂቃ አካባቢ ካልሆነ በስተቀር ሁሌ መሰራት አለበት ብሎ እስላም ያስተምረው። ይህን ሲል ግን ዱንያን አምልኳት አይደለም፣ የአዱንያ ባሪያ ሁን አይደለም። ቀልብህ ዛሂድ መሆን አለበት። በቃ ቀልብህ በደንብ ስራ ስራ፣ ከስብ፣ የከሰብከውን ደግሞ ከስብ ቆጥብ፣ ወጪ አታብዛ። የሚበላ የሚጠጣው የሚለበሰውን ቆጥብ። ገንዘብ አማና በስነ ስርዓት ያዝ። መውጣት ባለበት ሰዓት በደንብ አድርገህ አውጣ። መውጣት በሌለበት ሰዓት በፍጹም እንዳታወጣ። ቆጥብ። አንድ ሳንቲም አንድ ሳንቲም አንዲት ቆሎ መውደቅ የለባትም።
አንዲት ሳንቲም መጣል የለባትም። ምን አላት ምን ትገዛች አይባልም። በጣም ለምን አላህ ይጠይቃል፣ አላህ ይጠይቃል። ይሄ ሰው ዛሂድ መሆን ይችላል እንጂ ሀብታም ሆኖ በቀልቡ ሀብት ሲያገኝ አይፈነጥዝም ማለት ነው። ዛሂድ ማለት ሀብት ሲያጣ አያዝንም፣ አይጨነቅም። ዛሂድ ያልሆነው ማን ነው? ብር ሲያገኝ ያለሱ ማንም የለም። በቃ ፍንዳታ ነው፣ ይብጥላል። በቃ ሁሉ ነገር በእጅ ነው፣ ሁሉ በደጅ ነው። ህግ ያስወጣል፣ ባለስልጣን ያዛል፣ ሁሉ ነገር በቃ ዓለም አላህንም የተቆጣጠረ ይመስለዋል። የሕሰቡ አነ ማለሁ አኽለደ፣ አላህ በቁርአን እንደተናገረው ገንዘቡ የሚያኖረው ይመስለዋል። ብር ካለው በቃ ማንም አይጠጋቡን፣ ማንም አይችልም። ይህ ዘህድና የለውም። ይህ ብር ሲጠፋሳ ያለቅሳል። በቃ ልክ አላህም የለም የተባለ ይመስላል። ያለቅሳል፣ ይጨነቃል፣ ይጠብባል። ንብረት ወደመ ቢባል፣ ከሰርክ ቢባል፣ ከስራ ተባረክ ቢባል፣ ደሞዝ ተቋረጠ ቢባል خلاص ጭንቀቱ ጭንቀት አይደለም። እንዲህ አይነቱ ሰው ዛሂድ በፍጹም አይደለም። ስለዚህ ድሃ ሆኖ ብርን ያመልካል፣ ዱንያም ያመልካል። ፍጹም ዝህድና እሱ ጋር የላለ። ዛሂድ ማለት ብዙ ጊዜ የሚነገረው ቆሻሻ ልብስ መልበስ፣ የተቀደደ ልብስ መልበስ፣ ባዶ እግር መሄድ ይሄ ሊሆን ብሎ ያስባሉ። አይደለም። ሊሆንም ይችላል፣ ላይሆንም ይችላል። ሊሆንም ይችላል፣ ላይሆንም ይችላል። ይሄ ዋናው ዙህድና ዛሂድ ማለት ቀልብ ውስጥ ያለ ነገር ነው። ለምንድነው ያተኮርኩበት? ወሳኝ ስለሆነ ነው። ዛሂድ መሆን አለበት። ሙስሊም ዛሂድ መሆን አለበት። ነብዩ ሰለላሁ ዐለይሂ ወሰለም ይላሉ ازهد في الدنيا يحبك الله وازهد فيما عند الناس يحبك الناس። ከአዱንያ ዛሂድ ሁን፣ አላህ ይወድሃል። የሰው እጅ አትይ፣ ከሰው እጅ ዛሂድ ሁን፣ ሰው ሁሉ ይወድሃል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ አላህ መልእክተኛ ዛሂድ ነበሩ ነው። እና አደራ ዙህድ የሚለውን ቃል ያለ ቦታው እንዳትገነዘቡት። በጣም የናጠጠ ባለ ሀብት ሆኖ ዛሂድ ሊኖር ይችላል። እንድም ማለት ደሃ ሆኖ ደግሞ በፍጹም ዛሂድ ዙህድ የሚባለው ነገር አጠገቡ ላይ ደርስ ይችላል። ወልቀናዓቲ በመብቃቃትም የታወቁ ነበሩ። ቀናዓ መብቃቃት፣ አልሐምዱሊላህ የሆነች ነገር ይበላሉ፣ አልሐምዱሊላህ፣ በለበሱት አልሐምዱሊላህ። ምን ማለት ነው ቀናዓ ማለት? በሌላ ሐዲሳቸው የአላህ መልእክተኛ ይላሉ ሰለላሁ ዐለይሂ ወሰለም ላ ተንዙሩ ኢላ መን ሁወ ፈውቀኩም ወንዙሩ ኢላ መን ሁወ ዱነኩም ፈኢነሁ አጅደሩ አላ ተዝደሩ ኒዕመተላሂ ዐለይኩም ይላሉ። ዱንያዊ በሆነ ጉዳይ የበላያችሁን አትመልከቱ አሉ። የበላያችሁን አትመልከቱ፣ የበታቻችሁን ተመልከቱ አሉ። ይህ አስተሳሰብ አላህ ለእናንተ የሰጠውን ኒዕማ ጸጋ እንዳትክዱ ያደርጋችኋል አሉ። ግን የበታቻችንን ረስተን ትተን ሁሌም ወደ ላይ ብቻ ቀና ብለን የምንመለከት ከሆነ ከአላህ ጋር እንጣላለን። ያአላህ ነከሌ ፎቁ ስንት ፎቅ ገነባ፣ ስንት ቤት ሰራ፣ ስንት መኪና አለው፣ ይኸው እንዲህ ሆነ የሚበላው የሚጠጣው የሚለብሰው የሚሄድበት መኪና ይኸው ይመላለሳል እንደዚህ ውጭ ሀገር ሀገር ውስጥ ምናምን፣ ይኸው ልጆቹ ብዛት፣ ሚስቱ፣ ንብረቱ፣ ይህን ስታስብ ለኔ ምን ሰጠኝ ትላለህ። በቃ ከአላህ ጋር ትጣላለህ። ይሄ እኮ ጀነት አይደለም፣ የሚቀናበትም አይደለም። ከአላህ ጋር ያጣላል። በቃ ትርፉ ከአላህ ጋር መጣላት ነው። የበታችን ደግሞ አትመለከትም። ይህን እኮ ወደ በታች ዝቅ ብትል ከአንተ በታች ስንት ሰው አለ? በጣም ብዙ ሰው አለ። አንተ በቀን ሶስቴ ትበላለህ፣ ሁለቴ ብቻ የሚበላ አለ፣ አንድ ብቻ የሚበላ አለ፣ አንድ እንኳን መብላት ያቃተው አለ። አንድ መብላት ያቃተው አይን አላህ ሰጥቷል፣ እንደፈለክ ይንቀሳቀሳል። አይኑ አጥቶ በጨለማም ይኖራል፣ የለውም አይን በጨለማም ይኖራል። እግር አጥቶ የቤት የአልጋ ቁራኛ የሆነ ሰው አለ። እጅ አጥቶ ሁሌም ሰው የሚያጎርሰው አለ። ስንት አይነት ሰው አለ። እብድ አለ፣ አእምሮውን ስቶ ሙሉ አካል ኑሮት የትም ይሁን በቃ ካንተ በታች ስንትና ስንት ሰው አለ። ያን ጎንበስ ብለህ ብታይ አንተ ያለህበት ህይወት ጀነት ነው። በቃ የራስን መለስ ብለህ ስታይ እኔ በጀነት ነው ያለሁት፣ እንዲህ ሰዎች እያሉ እንዲህ እያሉ እኔ በጀነት ነው ያለሁት እንድትል ያደርግሃል። ያ ደግሞ አላህን እንድታመሰግን ያደርግ። ቀናዓ ማለት ነው። ቀናዓ ማለት ባለህ ነገር አልሐምዱሊላህ ማለት ነው። አንዳንድ ሰው አሁንም ቀናዓ የሚለውን ነገር ትርጉም ይሳሳታል። ሐሳቡ አላህ በሰጠ ነገር ተብቃቃ ማለት አትስራ ማለት ነው፣ አትነግድ ማለት ነው አይደለም። እንዴ አንተ የምትሰራው የምትነግደው ለመብላት ነው እንዴ? ያ ጀማ ሙስሊም ለመብላት አይነግድም፣ ለመብላት አይሰራም። ለጀነት ነው የምንነግደው፣ ለጀነት ነው የምንሰራው። ከአላህ ጀነት ለመግዛት ነው። ለመብላት ለመጠጣት ትንሽ ይበቃል። ባንሰራ እንበላለን፣ ባንሰራ ብለን እንጠጣለን። አላህ የኸለቃትን የከፈተውን ጎሮሮ ይዘጋዋል፣ ያበላዋል፣ አይቀርም። ሙስሊም የሚነግደው የሚሰራው ለአኺራ ነው፣ ጀነት ለመግዛት ነው ከአላህ። እና ባለህ ተብቃቃ ማለት ወጪ አታብዛ ነው። ለመብላት ብለው በትንሿም ነገር ህይወትን ምራ። የቀረው ብር አለ እባክህ፣ ካለህ ብላ እባክህ። ምንድን ነው አለህ አይደል? ካለህ መስጂድ ስራበት፣ ካለህ መስጂድ ስራበት፣ ለሌለው ስጥበት፣ ስራ ላጡ ሰዎች የስራ መስክ ክፈትበት። ስንት ኸይር ስራ አለ በጀነት ቤት እንድታገኝ ጀነትን እንድታገኝ አድርግ። ብር ካለ እየበላ ለሽንት ቤት እየለበስክ ነገ ለመጣል አታድርገው። ይህ ማባከን ይባላል። አላህ በሰጠ ነገር ተብቃቃ። ትንሿን ነገር አብቃቅተህ ነው ቆጥብ ማለት ነው። በቃ ቆጥበህ ቆጥበህ ኑር። ኑሮህን በቁጠባ ኑር። ሆድህን ሰብሰብ አድርገው። በጠየቁ ቁጥር አትስጠው። ነፍስያ በጠየቀች ቁጥር አትስጣት። إن النفس لأمارة بالسوء፣ ነፍስያ በመጥፎ ነገር ነው የምታዘው። አምጣ ያለች ሁሉ አትስጣት። ብላ ያለች ሁሉ አትብላ። ብር አለኝ ብለህ እንደፈለግክ አትሁን። አላህን ፍራ። የቂያማ ቀን አላህ ይጠይቃል። በዚህ ብርህ ምን ይነስር ይብዛ፣ ምን ሰራህበት፣ ለምን አዋልከው? ስለዚህ ብርህን ሰብሰብ አድርግና እደግ እስኪ ትንሽ ከፍ በል። ታወጣለህ፣ ያመጣል፣ ያወጣል። ሰርቶ ያገኛል፣ እንደገና ወጪ ያደርገዋል። ወጪ ሰብሰብ አድርገውና እስኪ የተሻለ ስራ ስራ፣ ከፍ በል። ጥሩ የገቢ ምንጭ ማግኘት ይቻላል። ከአላህ ጥሩ ጀነት ትገዛለህ፣ መስጂድ ትሰራለህ፣ መድረሳ ትሰራለህ፣ ስንት ኸይር ስራ ትሰራበታለህ። እና ቀናዓ ማለት በትንሹ መብቃቃት መቻል፣ አለማባከን ማለት ነው እንጂ አትስራ ማለት አይደለም። ያለኝ ይበቃኛል አልሐምዱሊላህ እና ምን ማለት እንደዛ ማለት አትስራ ማለት አይደለም። የተሳሳተ ግንዛቤ እንዳይኖር መስራት አለብን፣ መነገድ አለብን። ከዚህ ቀደም አንስቼላቸው ዑመር ዱላ ነበረችው ዱራ የምትባል፣ መስጂድ ገብቶ በስራ ሰዓት መስጂድ ገብቶ ዒባዳ የሚያደርግ ሰው እየደበደበ ነበር የሚያወጣው። ሂድ ውጣ፣ ስራ ስራ። أنا توكلت على الله፣ توكلت على الله በል ደበድብ። መች ነው ሰማይ ወርቅ የሚያዘንበው? መች ነው መሬት ወርቅ የምታበቅለው? ስራ ሰበቡን አሟላ። ሰበብ ሳያሟሉ توكلت على الله፣ ይሄ የሰነፎች ተወኩል ነው። ውጣ ከዚህ ብሎ ያባርር ነበር። እና ዲን እስላም ሰራተኛ ነው። በቃ ጥሩ አድርጎ ይሰራል፣ በደንብ አድርጎ ይሰራል። አሐም ሸይ ቀናዓ ማለት ቆጥበህ ህይወትህን ኑር ማለት ነው እንጂ ያለኝ ይበቃኛል ብለህ ስራ አትስራ ማለት አይደለም። والحلم እንዲሁ ነብዩ ስ በሕልም ይታወቃል። ሕልም ማለት ታጋሽ፣ ቻይ፣ ሆደ ባሻ ማለት ነው። ሆደ ሰፊ ነበሩ ነብዩ ስ አይቀየሙም፣ አይቆጡም፣ አይናደዱም፣ አይቸኩሉም ማለት ነው። والصبر ትዕግስተኛ ናቸው። ትዕግስተኛና ሕልምና ትዕግስት ይለያል። ትዕግስት ማለት ያው ሶስት አይነት ትርጉሞች አሉት። በዒባዳ መታገስ፣ ከወንጀል ራስን በማቀብ መታገስ፣ ዱንያዊ ሙሲባ አደጋ ሲደርስብህ መታገስ ነው። እነዚህ ነገሮች በሙሉ ያስተናገዱ ነብዩ ስ ሰለም ጥሩ ትዕግስት ነበራቸው። ወሹክሪ አላህን አመስጋኝ ነበሩ። ሱብሓነላህ። አስተውሉ ያ ጀማዓተል ኸይር፣ አላህ ብዙ ነገር ሰጥቶናል፣ አመስግነነው አናውቅም። አስታውሰህ አላህ እንዳደረገልኝ አላህ ምስጋና ይድረስ አልሐምዱሊላህ ከወዲህ አስበህ አስተንትነህ አላህን አመስግነን እናውቃለን። አይን ስለሰጠን፣ ጆሮ፣ ምላስ፣ እግር፣ እጅ፣ ቤት መከራየት የምትከራዩበትን ቤት ማግኘት በራሱ እኮ ኒዕማ ነው። የምትከራዩበትን ብር ባታገኝ ምን ነበር የምትሆነው? ቁርስ ምሳ ምን በላውን ነገር ይህ የአላህ ኒዕማ እኮ ነው። ይህ የአላህ ኒዕማ ነው። ዳቦ ጠፋ ቢባል ምን ትበላለህ? ብሩን አትበላም። ብሩን ትበላዋለህ። ጤፍ ጠፋ ቢባል ምን ትበላለህ? ብር ቤት ብትከምረው ብር ወርቀት ትበላለህ? አትበላም። የአላህ ኒዕማ ብዙ ነው። ያን አስተንትኖ አመስጋኝ። ተመልከቱ ነብዩ ሰለላሁ ዐለይሂ ወሰለም ለይል ሰላት ሲሰግዱ እግራቸው እስኪያብጥ ድረስ ይሰግዱ ነበር። እና እናታችን አይሻ ረዲየላሁ ዐንሃ ምነው የአላህ መልእክተኛ ሆይ ራሱን ለምን እንዲህ ያስጨንቃሉ? أليس قد غفر الله لك ما تقدم من ذنبك وما تأخر፣ ያለፈውንም ይመጣውንም ወንጀሎን አላህ ምሮት የለም እንዴ ብላ ስትላቸው ምን ብሎ መለሱ? أفلا أكون عبدا شكورا፣ ታዲያ ይህን ላደረገልኝ አላህ አመስጋኝ መሆን የለብኝም እንዲህ አለ። ያን ያህል በዒባዳ የሚደክሙት ለማመስገን ለሽክር ነው። ይህን ላደረክልኝ አላህ ምስጋና ይድረስልን። አድርግልኝ ለማለት አይደለም። አድርግልኝ፣ ስጠኝ፣ ከጀሃነም ጠብቀኝ፣ ወንጀሌን ማረኝ፣ ይህን ሐጀን አሳካልኝ ለማለት እኮ አይደለም። አልሐምዱሊላህ ለማለት ይህን ያክል ይደክሙ ነበር ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ እኛ ስንት ነገር አሳክቶልናል። በቃ የሆነ ሐጃ ሲገጥመን ጭንቅ ጥብብ፣ ያ አላህ ያ ረብ፣ በቃ በጣም ነው የምንጨናነቀው በዱዓው። ሲያሳካው አላህ ኸላስ አልሐምዱሊላህ ራሱ ይጠፋል። አልሐምዱሊላህ አንድ ቀን ካለ ከዛ ወዲህ ይረሳል። መሆን የለበትም። ደጋግመን አላህ ደግሞ ቃል ገባ፣ ለኢን ሸከርቱም ለአዚደነኩም፣ ካመሰገናችሁ እጨምርላችኋለሁ አለ አላህ። አላህ ሊጨምር ቃል ገባ። እኛ ደግሞ አንዴ ሐጃ ከተሳካልን በቃ ኸላስ አርቆ አለማሰብ እኮ ነው። ሩቅ የሆነ እቅድ ፕሮግራም ስለሌለን እቺው ስትሳካ በቃ በትንሿ እንረካለን። በትንሽ ነገር አትርካ። ገብቷችኋል? በትንሽ ነገር መርካት የለብንም። የአላህ ረህመት ሰፊ ስለሆነ ሰፊውን ጀነት እስክንገባ ድረስ በፍጹም መርካት የለብንም። ምን አለ ነብዩ ሰለላሁ ዐለይሂ ወሰለም? لا يشبع المؤمن من الخير حتى يكون منتهاه الجنة። ሙእሚን አለ ጀነት እስኪገባ ድረስ ኸይር ነገር አይጠግብም፣ አይጠግብም፣ አይጠግብም። ጀነት አንተ መስጂድ የምትሰራበት ብር ባገኘህ ቁጥር ስራ። አሁንም ጓጓ ለብር። ለምን ሌላ መስጂድ ትሰራለህ? ሌላ መድረሳ ትሰራለህ? አሁንም መጓጓት አለብህ። ሌላ ትሰራለህ። አትጥገብ፣ በቃ አትጥገብ። የአላህን ረሕመት መጥገብ የለብህም። ነቢዩላህ ሱለይማን ዓለይሂ ሰላም ሰውነታቸው ሲታጠቡ ወርቅ ፈሰሰ። መታጠቡን አቁመው ወርቁን ማፈስ ጀመሩ። አላህ ምን አላቸው? ألم أغنك عن هذا፣ እንዲህ አንተ ሱለይማን ከዚህ ወርቅ አላብቃቃሁም? እንዲህ አንተ ዓለምን በሙሉ እንድትገዛ አደረግኩ። አሁን እቺ ወርቅ ትለቅማለህ እንዴ? ዓለም ሁሉ ያንተ ነው ሲላቸው ምን አሉ? اللهم لا غنى لي عن رحمتك፣ ያ አላህ ከአንተ ረሕመት ምንም አልብቃቃም አሉ። አልብቃቃም። ከአንተ ዘንድ የመጣ በሙሉ ልዩ ነው፣ ሁሌም ልዩ ነው። በቃ አልጠግብም አሉ። እና ሙእሚን ኸይር ነገር መጥገብ የለብን። ሁሌም ከአላህ ኸይር ነገር መከጀል። ለዚህ ደግሞ አመስጋኝ ስታገኝ አመስግን፣ አሁን የበለጠውን ጠይቅ። ረሱል ሰለላሁ ዐለይሂ ወሰለም አመስጋኝ ነበሩ። ወልሐያ ሐያ ነበራቸው። ሐያ የሚለው ቃል በአማርኛ ምናልባት ተቀራራቢ ትርጉሙ አይነፋር ነበሩ፣ ያፍሩ ነበረ ሊያስብል ይችላል። ግን ምንድነው ሐሳቡ? ቃሉ ትርጉሙ ትክክል ላይሆን ይችላል። ሐሳቡ ምንድነው? ሐያ ማለት አላህ የከለከለውን ነገር ከሩቁ ይሸሹ ነበር ነው። አንድ አላህ ባዘዛቸው ነገር ላይ ፈጣን ነበሩ ነው። ሁለተኛው ደግሞ የሰውን ክብር ይጠብቁ ነበር። የሰውን ክብር አይነኩም። ሐያ አላቸው። የሰው ክብር አይነኩም። ሰውን ለመተቸት፣ ሰውን ለመስደብ፣ ሰውን ለማውገዝ የለም። በጣም ሐያ ለሰው የሰው ክብር ይጠብቁ ነበር። በቃልም ተናግረዋል ነብዩ ሰለላሁ ዐለይሂ ወሰለም፣ المسلم أخو المسلم لا يظلمه ولا يحقره ولا يظلمه ولا يسلمه። ሙስሊም ለሙስሊም ወንድሙ ነው፣ አይናቀው፣ አይድፈረው፣ ዝቅ አድርጎ አይመለከተው፣ ችላ አይበለው፣ ለጠላት አሳልፎ አይስጠው። በሌላ ሐዲስ المسلم የሙስሊም ክብሩ ሲነግሩ حرام دمه وماله وعرضه፣ የሙስሊም ደሙ ሐራም ነው፣ ንብረቱም ሐራም ነው፣ ክብሩም ሐራም ነው። ክብሩ ዕርድ ማለት ክብር ማለት ነው። ዝናው፣ ግርማ ሞገሱ። ባል ከሆነ የባልነት ማዕረጉ መጠበቅ አለበት። ባለስልጣን ከሆነ በባለስልጣነት ማክበር አለበት። ምሁር ከሆነ ምሁርነቱን አክብርለት። ነጋዴ ከሆነ ነጋዴነቱን አክብርለት። ገበሬ ነው ገበሬነቱን አክብርለት። ያለውን እሱ አለኝ የሚለውን ዕርዱን ክብሩን ጠብቅለት። ስሙን አታጥፋ፣ ስሙን አታጥፋ። ባጠገቡ ካለ አታዋርድ፣ ዝቅ አታድርገው። ይሄ በጣም እና ነብዩ ሰለላሁ ዐለይሂ ወሰለም ሐያ ያደርጋሉ ሲባል አንዱ ይሄ ነው። የሰውን ሞራል አይነኩም።
የሰውን ቀልብ አይሰብሩም። አንድ ሐዲስ አላቸው። የሰውን ቀልብ ከመስበር ካዕባን መስበር ይሻላል፣ ማፍረስ ይሻላል። ካዕባ ተመልሶ ሊገነባ ይችላል። የሰው ቀልብ ግን አንዴ ከፈረሰ በቃ አላህ ፊት የምትጠየቅበት። አሚሼ በጣም ብዙ ሐዲስ ተናግረዋል። የሰውን ቀልብ ክብር መጠበቅ በሚለው ዙሪያ ቀድሞ ራሳቸውም አክባሪ ነበሩ ነው። ወልወፋኢ ለምሳሌ ከሀያቸው ውስጥ ከሀያ ውስጥ አንድ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም አቡበክር ስዲቅ ብቻቸው ነበሩ። አቡበክር ስዲቅ ገባ፣ ከዛን ዑመርም ገባ፣ ከዛን ዑስማን ገባ። ዑስማን ነው ተብሎ ገና በሩን ሲያንኳኳ ዑስማን ነው ሲባል ሰብሰብ ሰብሰብ አሉ። ሁሉ ነገር ሰብሰብ ሰብሰብ አሉ። ከዛን ደነገጠች እናታችን አይሻ ረዲየላሁ ዐንሃ፣ ምን ነው የአላህ መልእክተኛ ወይ ወይም አንድ ሚስታቸው ጠየቀቻቸው። እነከሌ እነከሌ ሲመጡ ምንም አልመሰሉትም። ዑስማን ሲባል ግን በጣም ሰብሰብ አሉ፣ ራሱን ጠበቁ። ምን ነው ሲባሉ ሀያ አድርጌ ነው አሉ። ለሌሎች እሳ ዑስማን ይለያል አሉ። ዑስማን መላኢካዎች እንኳን ሀያ ያደርጉለታል። መላኢካ ሀያ የሚያደርግለትን ሰው እንዴት እኔ ሀያ አላደርግለትም ይላሉ። ወልወፋ ወፋ ማለት ደግሞ ትልቁ ባህሪያቸው ነበር ነብዩ ሰለላሁ ዐለይሂ ወሰለም። ቃል አለመብላት፣ ቃል መጠበቅ፣ ቃል መጠበቅ። እንዲህ ነገር አደርግልሃለሁ ካሉ ያደርጋሉ፣ በቃ ያደርጋሉ። ለማምለጥ ብሎ ቃል አይገቡም። ለመለያየት ለመገላገል ብሎ አይደለም። አደርጋለሁ ካሉ ያደርጋሉ። ወፋ ቃላቸውን ይጠብቃሉ። አንድ ሌላ ደግሞ ወፋ ማለት ውለታ መላሽ ነበሩ። መልካም ውለታ ለዋለላቸው ሰው ይመልሱለታል። በንግግራቸው ምን አሉ? መን ሰነዐ ኢለይኩም ማዕሩፈን ፈካፊኡሁ አሉ። ፈኢን ለም ተጅዱ ማ ቱካፊኡነ ቢሂ ፈድዑ ላህ ለሁ ሐታ ተረው አነኩም ቀድ ካፈእቱሙሁ። ሱብሓነላህ። መልካም ነገር የሰራላችሁ ሰው ውለታውን መልሷል። ውለታውን መልሱለት። ውለታውን መመለስ ካልቻላችሁ ዱዓ አድርጉለት ለዛ ሰው። ምን ያህል ዱዓ? አሁን ያደረጉት ዱዓማ በቃ እኔ እሱ ከዋለልኝ ውለታ በላይ ሳይውል አይቀርም እስክትሉ ድረስ ዱዓ አድርጉለት። አሁንስ ውለታ መልሻለሁ፣ ይሄ ሁሉ ዱዓ አድርጌለት አሁንስ ውለታ መልሻለሁ ብላችሁ እስክታስቡ ድረስ ዱዓ አድርጉለት ይላል። ወፋ ነው ወፋ። ወተዋዱዕ ይተናነሱ ነበር ነብዩ ሰለላሁ ዐለይሂ ወሰለም። ኮርቶ አያውቁም። አሽረፈል ኸልቅ ናቸው። አላህ ያከበራቸው ናቸው። ሱብሃንአላህ በጣም የተከበሩ ናቸው አላህ ዘንድ። እሳቸው ግን በጣም ይተናነሱ ነበሩ። በጣም ሙተዋዲዕ ጅደን። ከዛ ውስጥ ለምሳሌ ምልክት እንዲህ ጀልሳ ሰው በተሰበሰበበት ከመጡ ዳር ነው የሚቀመጡት። ነብይ ናቸው፣ መሀል አይመጡም። ዳር ነው የሚቀመጡት። መቀመጥ ብቻም አይደለም፣ የራሳቸው ብቻ እንደ መመሪያም ተናገሩ። የሆነ ቦታ ሰው በተሰበሰበበት ከሄዳችሁ አንዱን አስቁማችሁ እንዳትቀመጡ። ሰውን አቁመህ አንተ መቀመጥ ክልክል ነው አሉ። ዳር ይቀመጡ ነበር። በአንድ ወቅት ነብዩ ሰለላሁ ዐለይሂ ወሰለም በጣም ራባቸው። ከሰሃቦችም ተራቡና ሀዲያ በግ መጣላቸው። ከዛን ስራ ተመዳደቡ። አንተ እከሌ በጓን ይረድ፣ እከሌ ይግፈፍ፣ እከሌ ደግሞ እሳት አቀጣጥል ይቀቅል፣ እኔ ደግሞ እንጨት ለቅሜ ያመጣለሁ አሉ። እኔ እንጨት ለቅሜ ያመጣለሁ። እኔ በቃ ስራ መድቢያቸዋለሁ ብሎ ቁጭ አይደለም፣ እንጨት ለቅሜ ያመጣለሁ። ሙተዋዲ በጣም ተዋቡ የሚተናነሱ ነበሩ ነብዩ ሰለላሁ ዐለይሂ ወሰለም። በፈረስ በግመል ሲሄዱ ከኋላቸው ሰው ያንፋጥጣሉ፣ ከኋላቸው ይቀመጣል። እኔ ነብይ ነኝ ለብቻ እንደፈለኩ አይደለም። ከኋላቸው ሰው ይቀመጥ ነበር። ና ተቀመጥ ይሉ ነበር ነብዩ ሰለላሁ ዐለይሂ ወሰለም። የሆነ ቦታ ሲቀመጡ ካጠገባቸው ሰው ያስቀምጣሉ። ሰላት እየሰገዱ ህፃን ተሸክመው ያሰግዳሉ። ህፃን ልጅ ተሸክመው ያሰግዳሉ። ሰላት እየሰገዱ ስጁድ ወርደው ሐሰን ወይም ሁሴን እንደ ፈረስ ይጋልቧቸው ነበር። ቁጭ በላይ ላያቸው ቁጭ ብለው ህፃናትን ሲያገኙ ይጫወታሉ ከህፃናት ጋር።
ይስማሉ፣ ይጫወታሉ። የሆነ አንድ ህፃን ልጅ ነበረው፣ ምንድነው አንድ ወፍ ነበረችው። ወፊቷ ሞተችበትና እና የወፊቷ ስሟን ጠቅሰው የዚች ወፍ አባት ወይ ምን ሆነችብህ እያሉ ሙታለች። በቃ በህፃኑ የሱን ሞራል መጠበቃቸው ነው። ምን አሞተችብን ማጽናናታቸው ነው። ህፃኑ ማለት ነው። እና ይህ የተዋዙ ምልክታቸው እና አንተ ስለኮራ ሰው ያከብረኛል ብለህ ካሰብክ ተሳስተሃል። የሰው ልጅ በባህሪው ማንን ነው የሚያከብረው? የሚተናነስን ሰው ያከብራል። በባህሪው ሰው ልጅ የሚኮራን ሰው ምናልባት ለጊዜው ያከበረ ይምሰል እንጂ ቀልቡ ይጠላሃል። የሚኮራን ሰው ሰው አይወድም፣ በቀልቡ ይጠላሃል። ካንተ መራቅን ነው የሚፈልገው፣ ካንተ መገላገል ነው የሚፈልገው፣ ካንተ መሸሽን ነው የሚፈልገው። የምትተናነስ ከሆነ ግን ሁሉም ካንተ መሆን ይመኛል። ለአንተ ማንኛውም ነገር ማድረግ ይፈልጋል። እና በመኩራት የበላይነት አይገኝም፣ በመኩራት ክብር አይገኝም። ክብር የሚገኘው በመተናነስ ነውና ይህን ባህሪያቸውንም የምንወርስ አላህ አድርገን። ሌላ ወተናሱህ መምከር፣ ሱብሃንአላህ በመምከርም የታወቁ ነበሩ። መካሪ ነበሩ ነብዩ ሰለላሁ ዐለይሂ ወሰለም። ሁሉንም ይመክራሉ። ወንድም ይመክራሉ፣ ሴት ይመክራሉ፣ ባለስልጣን ይመክራሉ፣ ሽማግሌ ይመክራሉ፣ ወጣት ይመክራሉ፣ ሁሉንም ይመክራሉ። እንደው የሆነ ነገር ጥፋት ካዩ አያልፉም፣ ወዲያው ሐሳብ ይሰጣሉ። ይቀበል አይቀበል የራሱ ጉዳይ፣ ይስማ አይስማ የራሱ ጉዳይ። እሳቸው ግን ይናገራል። ለዚህ ነው ምን ተባሉ? ማን هذا الرسول يأكل الطعام ويمشي في الأسواق። ምን አይነት ነብይ ነው? በየገበያው የሚዞር ደግሞ ነብይ ነው እንዴ? ምግብ የሚበላ ምን ማታቸው ተከብሮ በመስጂዱ አይቀመጡም ማለታቸው አይደለም። የአላህ መልእክተኛ ሁሉም ቦታ ይሄዳሉ፣ ለሁሉም ሰው ያስተምራሉ፣ ንስሕ ያደርጋል። ለኩል ሙስሊም እሳቸውም ነግረውናል። ከሙስሊምነት መስፈርት አንዱ ወንስሑ ለኩል ሙስሊም፣ ለሁሉም ሙስሊም መካሪ መሆን አለበት። ለሁሉም። ወካነ ነበሩ ነብዩ ሰለላሁ ዐለይሂ ወሰለም ዐላ አዕላ ቂመቲ በጣም ከፍ ያለ ደረጃ ላይ ነበሩ። ሚነል ቢሪ ወልኢሕሳን በመልካምነትና በደግነት ጫፍ የደረሱ ነበሩ። ከማ ቃለ ዐሙሁ አቡ ጣሊብ፣ እንደውም ይህን ለመግለጽ አጎታቸው አቡ ጣሊብ የተናገረውን ማንሳት በቂ ነው ይላል። አሁን ይሄ ሁሉ እኮ ቀብለ ንቡዋ ነው። ነብይ ከመሆናቸው በፊት የነበራቸው ባህሪ ነው። ነብይ ከመሆናቸው በፊት አጎታቸው አቡ ጣሊብ ምን ብሎ ገጥሞላቸዋል? ለረሱል ሰለላሁ ዐለይሂ ወሰለም እንዲህ ብሎ ገጠመላቸው። ወአብየዱ ነጣ ያለ ነው አለ። የኔ ልጅ ነጣ ያለ ነው። ዩስተስቀል ገማሙ ዳመናዎች ዝናብን የሚጠይቁት ቢወጅሂ በሱ ፊት ይመስላል። በጣም ውበታቸው ነው ያማረ ፈገግታ ውበቱ እንዲያው ዳመናው ራሱ ዝናብን የሚያዘንበው ዝናብ ለማዝነብ ከሱ ውበት ከሱ ፍቃድ የሚጠይቅ ነው ይመስለው። ሲማሉል የታማ የየቲሞች አባት የየቲሞች መጠጊያ፣ ሲማል ማለት መጠጊያ ደራሽ ማለት ነው። ዕስመቱ ጠባቂ ነው። ሊልአራሚሊ ለጋለሞታ ማለት ባላቸው ለሞተባቸው ወይም ለተፈቱ ሴቶች ደግሞ ጠባቂ ጠበቃ የሚቆም የሚከራከርላቸው የሚከድም ነው የኔ ልጅ ይል ነበር። በዚህ አጋጣሚ አንዳንድ ሰዎች ይሄን ግጥም የአቡ ጣሊብ ግጥም ነው፣ ይሄን እንደ መረጃ አቅርበው ነብዩ ሰለላሁ ዐለይሂ ወሰለም ይደርሳሉ፣ አግስኒ ማለት ይቻላል፣ ኹዝ ቢየዲ ማለት ይቻላል፣ ይሄው ደሊሉ ይላሉ። የአቡ ጣሊብ ንግግር ደሊል ይሆናል? ሱብሃንአላህ አይሆንም። አቡ ጣሊብ እኮ ጀሀነም ይገባል። ጀሀነም ይገባ ሰው ንግግሩ ደሊል ነው እንዴ? እንደው በረሱል ሰለላሁ ዐለይሂ ወሰለም ሸፋዓ ጀሀነም ይቀንስለታል ቅጣቱ ነው። እና ይሄን ደሊል አድርጎ ያው ምን ግን ያው አይፈረድባቸውም። ለምን ደሊል አጧ ከቁርአን ጠፋ፣ ከሐዲስ ጠፋ እና በቃ ምን ይሆኑ ሰው ሁሉ ሊስቅባቸው ነው። መውጫ ሲያጡ በቃ ይሄን ነገር መውጫ አድርጎ ያዙ። ሱብሃንአላህ። እና ይኸው ኪታብ ላይ አለ ብሎ ይሄን ኪታብ ሁሉ ሊያቀርቡልህ ይችላሉ። ይኸው ኪታብ ላይ አለ ሊሉ ይችላሉ። ማን ነው የተናገረው ታዲያ?
እንደዛማ ከሆነ ቁርአን ውስጥም እኮ አነ ረብኩሙል አዕላ አለ አይደለ? ስለዚህ አንዱ ተነስቶ አነ ረብኩሙል አዕላ ቢል አረ እንደዚህ አይባልም ተብሏል አለ ቁርአን ውስጥ ይኸው አነ ረብኩሙል አዕላ እንዲህ ለማለት እኮ ነው። ከጅህልና አላህ ይጠብቀን፣ ከጅህልና አላህ ይጠብቀን። ወካነ ነበሩ ረሱል ሰለላሁ ዐለይሂ ወሰለም ወሱለን ዘመድ ልረሒም ዘመድ ቀጣይ ነበሩ፣ ዘመድ ወዳጅ ነበሩ። በጣም ወሳኝ ያ ጀማዓተል ኸይር ዘመድ መጠየቅ፣ ዘመድን መንከባከብ፣ ዘመድ መቀጠል ማለት ምን ማለት ነው? እሳቸው እንደተናገሩት ለይሰ المكافئ بالواصل አሉ። إنما الواصل من وصل من قطعه አሉ። ውለታ መመለስ ዝምድና መቀጠል አይባልም አሉ። አጎትህ ስለጠየቀ ሂደህ የምትጠይቀው ከሆነ ይሄ ዝምድና መቀጠል አይባልም። ማለት ይጠበቃል ካንተ አድርጎ ይሄን መጥፎን ማለት አይደለም። ግን አላህ ዘንድ ዘመድ ቀጣይ ተብሎ የሚታወቀው ማን ነው? ዘመዶቹ ሲያባሩት፣ ሲሰድቡት፣ አትምጣብን፣ አይን ላፈር፣ እንዳትደውል፣ ዞር በል ከዚህ ሲሉት በግድ ሂዶ የሚጠይቃቸው የሚያናግራቸው ማለት ነው። ይህ ነው ዝምድና ቀጣይ ማለት። እና ነብዩ ሰለላሁ ዐለይሂ ወሰለም ዝምድና ቀጣይ ነበሩ። እንዴት? ይኸው እነሱ ሁሉም ቁረይሾች ሲሰድቧቸው፣ ሲደበድቧቸው፣ ሲያመናጭቋቸው፣ ምን ሲሏቸው እሳቸው ሁሉ ይጠይቃሉ፣ ዝምድናውን ያከብራሉ። እንደው ምን ብሎ ተናግረዋል? እናንተ አሉ በእኔና በእናንተ መሃል ያለችውን ዝምድናን ለመበጠስ ነው የምትታገሉት። እኔ ግን ፈአቡሉሃ ቢቢላሊሃ እንዳትበጠስ በማርጠቢያዋ አረጥባታለሁ ይሉ ነበር። ሐሙለን ተሸካሚ ነበሩ። ሊማ ዩስቂሉ ከዋሂለ ናስ የሰውን ትከሻ የሚከብድ ነገር ሁሉ እሳቸው ይሸከሙ ነበር። ምን ማለት ነው? ዕዳ ለምሳሌ ዕዳ በጣም ሸክም ነው። ዕዳ በጣም ሸክም ነው። የሰውን ዕዳ ይከፍሉ ነበር። የሰውን ዕዳ ይከፍሉ ነበር። እንደ ብዙ ጊዜ አሁን እኛ የዘነጋነው ኸይር ስራ ማለት ይቻላል ዕዳ ያለበትን ሰው ዕዳውን መክፈል በጣም ትልቅ ኸይር ስራ ነው። ትልቅ ኸይር ስራ ነው። ነብዩ ሰለላሁ ዐለይሂ ወሰለም ምንድነው? መን ፈረጀ عن مؤمن كربة من كرب الدنيا فرج الله عنه كربة من كرب يوم القيامة። አንድ ዱንያ ላይ ጭንቅ ጥብብ ያለውን ሙእሚን ከጭንቀቱ ነፃ ያደረገ ሰው ከቅያማ ቀን ጭንቀት አላህ ይጠብቀዋል ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። እና ነብዩ ሰለላሁ ዐለይሂ ወሰለም የሰው ልጅ ያስጨነቀውን ነገር ይሸከሙ ነበር። ምን ነው ጭንቅ ጥብብ አልክሳ ይሆን እንዲህ ነው እንደ አብሽር ብሎ ይካፈሉታል። በቃ የሆነ ይካፈላሉ። ለእንዲህ አይነት ሰው ደግሞ አላህ ያገራለታል፣ አላህ ያሳካለታል። ወይ ለሱ አላህ እኮ አላህ የአላህ ሱና ልብ በሉ። አላህ ለአንተ ሀብት ሲሰጥህ ለግል እየሰጠ እንዳይመስልህ፣ በዙሪያ ላሉ ዘመዶች፣ ችግርተኞች አንተን ተወካይ አድርጎ ነው ብለህ አስብ። ሐቂቃ ነው። ይህን ማሰብ አለብህ። ሁሉም ድሃ አድርጎ አላህ አንተን መርጦ ሀብታም ሲያደርግ ምንድን ናንተ ለአላህ ዘመዱ ነህ? እናንተ ምንድን ነህ አንተ? ለመነገድ ሁሉ እየነገደ ነው፣ ሁሉም እየሰራ ነው። አንተ ግን አደግክ፣ በጣም አደግክ። አንተ ይህን ጠይቅ። በቃ ይሄ ለነገር ነው የመጣው፣ በቃ አማና ነው። ይህን ስራ ያን ስራ ተወካይ ነኝ፣ ተወካይ ነኝ። አላህ ሀብቱን ወደ እኔ ያመጣው ተወካይ አድርጎኝ ነው። ስለዚህ አውጣው ባለኝ መንገድ ማውጣት አለብኝ። እኔ አማና ነው፣ ተወካይ ነኝ። ለምሳሌ አንተ በአንተ ስር ሚስት አለች፣ ልጆች አሉ፣ ዘመዶች ሊኖሩ ይችላሉ። ለእነዚህ ሁሉ አንተ ብር ስታገኝ የኔ ነው አትበል። የልጆችህ ነው፣ የሚስትህ ነው፣ የእናትህ፣ የአባትህ፣ የወንድም፣ የእህትህ ተቸግሮ በአንተ ዙሪያ ያሉ የእነሱ አላህ አንተን ወኪል አድርጎላቸዋል። ስለዚህ ማድረግ መስጠት አለብህ። የኔ አትመጻደቅ፣ አትመጻደቅ፣ አድርገው። በቃ አላህ ሰጠህ አይደል? አማና ነው፣ አድርገው። እና ነብዩ ሰለላሁ ዐለይሂ ወሰለም እና አላህም ይረዳል። እንዲህ አይነቱን ሰው አላህም ይሰጠዋል። በቃ አንተ የአላህ ተወካይ ትሆናለህ ማለት እኮ ነው። በቃ አላህ እኮ ለሰው ሲሰጥ እንካ ብሎ እኮ አይሰጥም። በሰበብ ነው የሚሰጠው። በቃ አንተ ሰበብ ሁን፣ አላህ ርዝቁ ወደ አንተ አላህ ያጉርፈው። አንተ ደግሞ ሰበብ ሁንና ደግሞ ቸርችር፣ አከፋፋይ አላህ ያድርግ፣ የአላህ አከፋፋይ ሁን። እና እንደዚህ ነውና አላህ ኸይረኛ አላህ አድርገን። ዩሳዒድ ያግዛሉ፣ من أعدم العيش ኑሮ በፍጹም ያጣን ሰው ያግዛሉ። حتى يصيب እስኪያገኝ ድረስ፣ الكسب ስራ እስኪያገኝ ድረስ ወጪውን ይሸፍኑለት ነበረ። ስራ ያጣን ሰው ስራ እስኪያገኝ ድረስ የዕለት ወጪውን እሳቸው ነበር የሚሸፍኑት። ስራ ሲያገኝ خلاص ራስን ቻል ይሉ ነበር ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ እንዲህ አይነት ያስፈልጋል። አሁን ምን መሰላችሁ? አሁን ያለንበት ዱንያ ነፍሲ ነፍሲ ነው። የሸሪዓ ስርዓት፣ የሸሪዓ የማህበራዊ ህይወት ስርዓት ገንዘብ ይሰበሰባል። በዘካም በተለያዩ ገንዘብ የሚሰበሰብባቸው እስላማዊ መንገዶች አሉ። በእነዛ ይሰበሰባል። ወጪ የሚደረገው ለማን ነው? ስራ ላጣ ሰው። ስራ ላጣ ሰው ስራ ማስያዣ ይሆናል። ለታመመ ሰው መታከሚያ የሌለው ሰው ማሳከሚያ ይሆናል። ለአይነ ስውራን ይሆናል። ለአካለ ስንኩላን ወጪ ይደረግበታል። ልመና ሐራም ነው። ማንም መለመን የለበትም። ከህዝቡ ገንዘብ ይወሰዳል፣ ለተጎዱ ሰዎች ወጪ ይደረጋል። በአማና በአማና አላህም ያግዛል። ሰምታችኋል። በሆነ ጊዜ በዑመር ብን አብዱልአዚዝ ጊዜ ዘካ የሚቀበል ሰው ጠፍቶ ነበር። ታውቃላችሁ? ዘካ የሚቀበል ጠፋ። ብር በዝቶ ነው እንዳትሉ፣ ሀብታም ሁሉም ሀብታም ነው እንዳትሉ፣ ሁሉም ተብቃቅቶ በቃ ይበቃኛል፣ ያለኝ ጥሩ ነው፣ ይበቃኛል፣ አልቀበልም፣ ስራ አለኝ፣ የምንቀሳቀስበት አለኝ፣ የዕለት ወጪን እሸፍናለሁኝ። እኔ ያንተን ቆሻሻ ምን አሸክመኝ አንተ ጋር። አሁንስ ሀብታሙ ራሱ እንካ ብትለው አምጣ እዛ ከዳሽ ይቀበላል። አለኝ አይልም። ይህ መብቃቃት አለመኖር ነው። የባሰ አለ፣ ለባሰው ስጥ፣ ሌላ ስጥ የሚል መስጠት ያለመደ ምን ያውቀው መቀበል ይቀናዋል። አምጣ አምጣ እንካ የለም። እንካን የለመደ እንካ ቢባል እኔ እንካ እያልክ እንካ ትለኛለህ? ተው እባክህ፣ እኔ እኮ ሰጭ ነኝ፣ እኔ ትሰጠኛለህ፣ እኔ እኮ ሰጭ ነኝ። አይቀበልም። የሚሰጥ ሰው አይቀበልም። ማይሰጥ ሰው ይቀበላል። በቃ ሁሉ አምጣ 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 ነው። አምጣ ባይ አይሰጥም። መስጠት የለመደ ደግሞ አይጠይቅም። ለባህሪው እሸይ ነው። ይሄ ባህሪው እሸይ ነው መስጠት የለመደ። እና ነብዩ ሰለላሁ ዐለይሂ ወሰለም እንደዛ ነበሩ ነው። ወካነ ነበሩ ነብዩ ሰለላሁ ዐለይሂ ወሰለም ዩቅሪ አደይፈ እንግዳን ያስተናግዱ ነበር። እንግዳ ሲመጣ ቤታቸው እንግዳ ማረፊያ ነው። ምግብ ያበላሉ፣ ያጠጣሉ። እንግድነቱን እስኪያልቅ ድረስ ያስተናግዳሉ። እንግድነት የሚያልቀው በ3 ቀን ነው። ከ3 ቀን በኋላ ሀጃ ይጠይቃል። ምን ነበር ጉዳይ? ወደ ጉዳይ ሂድ ነው። እስከ 3 ቀን ድረስ ግዴታ ነው እንግዳ ማስተናገድ። ና ምናልባት በአሁኑ ሰዓት እንግዳ ማስተናገድ አንተ የተከራያት ቤት ጠባብ ነች ወይ የሰራሃት ቤት ጠባብ ነች። እንግዳ ሲመጣ ምን ታደርጋለህ? ብር ካለ የቤርግ የምሳ እራት ወጪ መሸፈን አለብህ። ቤት የለኝም ምን ላድርግ? እንጂ ብር አለ፣ በብር አስተናግድ። በብር እንግድነቱን አስተናግድ እንጂ መሸሽ የለብህም። ወይ ከተማ ሰው ከገጠር እንግዳ መጣ ሲባል ሲደውል የለውም፣ የት ነኝ? በቃ ደብረ ዘይት ነኝ፣ እዚሁ በርካቶ። ይሄ አላህን ፍሩ፣ አላህን ልንፈራ ይገባል። ሐቁን ተናግረህ በመሸበት እደር። በቃ ሐቁን ተናግረህ እኔ ቤት ነኝ መጣሁ ያለው በላይ ያለው አትጨናነቅ። ችግሩን መሰላችሁ በኋላ ይተቸኛል፣ ቤቱ እንግድነት ሂጄ ሽሮ አቀረበልኝ፣ ምን አለ ስጋ ቢገዛልኝ፣ ምን እኔ እሱ ጋር በላለሁ ብዬ ሂጄ ምናምን አትጨናነቅ። ባለ ነገር አስተናግድ። አላህ ምን ይለኛል በል እንጂ ሰውየው ምን ይለኛል በል አትጨነቅ። ብዙ ጊዜ ሰው በዛ እየተጨናነቀ ይሸሻል ከእንግዳ። ረሱል ሰለላሁ ዐለይሂ ወሰለም እንግዳ አስተናጋጅ ነበሩ። ወዩዒኑ ያግዙ ነበር። መን ነዘለት ቢሂ ነዋዝል ድንገተኛ አደጋ የደረሰበትን ሰው ያግዙ ነበር፣ ይደጉሙ ነበር ነው። ይሄን ማድረግ አለብን። ከሆነ ሰው ድንገተኛ የቤት ሊቃጠል ይችላል፣ ንብረት ሊከስር ይችላል፣ ድንገተኛ ህመም በሽታ ይታማል፣ መታከሚያ ሊያጣ ይችላል። በቃ የሆነ ድንገተኛ ሙሲባ ሰው ይገጥማል፣ ዱንያ ነው አለ ይገጥማል። የዛኔ መረዳዳት ግድ ነው፣ መደጋገፍ ግድ ነው። ቅድም ላነሳው በረስቼ ነበር፣ አሁን መጣልኝ። እድር፣ የእድር ሚናው ምን መሆን አለበት? አደራ እባካችሁ በያላችሁበት ቦታ ያላችሁበትን እድር እስላማዊ አድርጉት፣ ሰብአዊ አድርጉት። ከሞታችሁ ወላሂ የሚቀብራችሁ አታጡ። የሚቀብራችሁ ቢጠፋ እናንተ አትጠየቁ። አንተ ሙት እንጂ ከዛ በኋላ አይጠይቅህም። ሞተ የሚቀብርህ ጠፋ ብሎ አላህ አይጠይቅም። የቂያማ ቀን ልብ በሉ። ሞተ የሚቀብርህ ጠፋ ብሎ አላህ አንተን አይጠይቅህም። አላህ አይጠይቅም። ከመሞት በፊት ምን ሰራ ኸይር ስራ ብሎ መጠየቅ። እድር ለሞት መሆን የለበት፣ ለቀብር መሆን የለበት። ከሞትኩኝ በኋላ ለለቅሶ ተብሎ እድር ይሄ አይብ ነው። ይሄ በቃ ሙስሊም ረስቷል። ይሄ ከካፊሮች የተኮረጀ ነው። ይሄ ከካፊሮች የተኮረጀ ነው። ካፊሮች ለሞት ነው እድር የሚመሰረት፣ ለሞት ለሞት። ይህ ከነሱ ኮፒ የተደረጉ መሰረዛ እስላማዊ እኛ በእስላም እድር አባል ሆነ አልሆነ ሰው ሞተ መቅበር ግዴታ ነው። እድር ኖሮ አልኖሮ መቅበር ግዴታ ነው። አጥባለሁ፣ እገንዛለሁ፣ እቀብራለሁ ግዴታ ነው። እኔ በአካል ካልተገኘው ገንዘብ ሰጥቼ በሰራተኛ ላስቆፍር እችላለሁ። ቀብር ግዴታችን ነው። መሰባሰብ እድር ውስጥ አሁን ቅድም ያልኳቸው ስራዎች ይሰራል። የታመመን ያሳክማል፣ የአካል ስንኩልን ያሳክማል፣ አይነ ስውራን ይቀልባል፣ የቲሞችን በቃ ይህ ችግርተኛን በሙሉ ንብረት ቢወድም እሳት ቃጠሎ፣ ንብረት ተቃጠለ፣ ድንገተኛ አደጋ መጣ፣ በየቀኑ ለምን ይለመናል? በቃ መዘጋጀት ነው። በላ አለ፣ ዱንያ ውስጥ ያለ በላ አለ፣ ሙሲባ አለ። ይህ መዘንጋት የለም፣ በላ አለ። ስለዚህ መዘጋጀት ነው። በላው ሲመጣ እንዲህ አድርጉ፣ በላው ሲመጣ ወጪ የሚሆን ገንዘብ ሁሉ እናስቀምጥ እና ራሳችን በዚህ ሂሳባችን ማስተካከል አለብን እንጂ ከካፊር የኮረጅነው አምጥተን ሲሞት ብቻ መሆን የለበትም። አደራ። እና ማንም አይመጣልንም፣ ለኛ ማንም አይመጣልንም። እኛው መስጂድ ግንባታ ሁሌ ልመና ለምን ብር ሁሌ ብር ይሰብሰብ በየወሩ ከደሞዝ ከምታገኘው ገቢ ይህን ያክል percent ለኸይር ስራ ለአቋቋሚዎች ማህበር ማድረግ፣ ከዛ ወጪ ማድረግ ያው በሂሳቡ ጥሩ ተይዞ ጥናት ተደርጎ የተቸገረው ሰው ተጠንቶ እዚህ ጋር የቲሞች አሉ፣ እዚህ ጋር ልጁን ማስተማር አልቻለም፣ እዚህ ጋር ታሞ መታከሚያ አጥቷል፣ እዚህ ጋር ሊያገባ ፈልጎ ፍራሽ መግዣ አጣ፣ በቃ የሆነች የአንድ ወር ቤት ኪራይ አጣ፣ እንደዚህ ወዘተ ሊኖር ይችላልና እንደዚህ አይነት ኸይር ስራ መሰራት አለበት እና እድር የሚለው ወደዚህ ይዙር። ከዛም በኋላ ደግሞ ሞትን መሸኘትም አንድ ኸይር ነው። የሞትን መሸኘትም አንድ ኸይር ነው። እንደ አንድ ፕሮግራም መታየት አለበት እንጂ የሞትን መሸኘት እድር ሲባል በሙሉ ያን ብቻ የሚሰራውን አድርጎ ማቅረብ በጣም ኋላ ቀር የሆነ አስተሳሰብ ነውና በያላችሁበት አስተካክሉ። ዝግጁ ናችሁ? ኢንሻአላህ ዝግጁ ናችሁ? አንዳንድ ሰው ደግሞ እድር የሚባል ነገር አልፈልግም ብሎ ከእድር ውጭ ሆነ ሰው አለ። ይሄ የምን እድር ነው አልፈልግም እድር ብሎ እድር የሚያወግዝ እድር የሚነቅፍ ሰው አለ። እኔ እድር አልፈልግም፣ እድር ቢድዓ ነው፣ እድር የካፊሮች ነው የሚል ሰው አለ። ይሄ ማህበራዊ ህይወትን መመስረት መቻል ነው አለ ዲናችን ውስጥ መንግስት ይሰራው የነበረ ስራ ነው። ያ ካልሆነ ደግሞ እኛ ልንሰራው ይገባል። እና አደራችሁ ያለው መርሐባ።
እድር ሲባል ለምሳሌ አብዛኛው አሁን እሱ ያነሱት ነገር ጥሩ ነው። ግን እኔ መሰለን እድር ሲጥል ለምሳሌ ስናስቀምጥ ለሞት ቀን ብዬ ያስቀመጥኩት ገንዘብ አለ፣ ብሩ የሚሰጠኝ ገንዘብ አለ። ለምሳሌ አጀል ደረሰና ወጪ ሳልናገር ሞት ግን ገንዘብ ለሞት ቀን ብዬ ይህ ገንዘብ።
እንግዲህ እሳቸው የጠየቁት ጥያቄ ከርዕሱ ወጣ ያለ ነው። ርዕሱን አይመለከትም። ከርዕሱ ወጣ ያለ ነውና ድሮ ወደ ነበረው እድር አስተሳሰብ እየመለሱን ነው። እኛ ያን እየተቃወምን ነው። እኛ እድር ሰዎች ሲሰበስቡ ለሞት ብለው አይሰብስቡ እያልኩኝ ነው። ለሞት ብላችሁ አትሰብስቡ። ስትሰበስቡ ሞቶ መቀበሪያ ያጣ ይቀበርበት፣ ቤተሰቦች የተቸገሩ ይረዱበት ብሎ መቀመጥ አለበት። አስተሳሰቡ መስተካከል አለበት። ይሄን ነው። እድር ላይ ብር ስታስቀምጡ በሞትኩት ቀን ስሞት ለቤተሰቦቼ ይከፈልልኝ የሚል እሳቤ አይኖራችሁ። ይህን አታስቡ። ይህን ከጭንቅላታችሁ ማውጣት አለባችሁ። እኔ እድር ብር ማስገባው መረዳጃ ነው። የሞተም ይቀበርበት፣ በሕይወት ያለም ይረዳበት፣ የተቸገረ ይታገዝበት፣ ወቅፍ ነው። በቃ ወቅፍ ነው። ለኔ ላይደርስኝ ይችላል፣ የኔ ላይሆን ይችላል። ወቅፍ ነው። የኔ የግድ እኔ ጋር መምጣት አለበት ብዬ ሸርጥ ማድረግ የለብኝም ነበር። ይሄ ለእድር የምጥለው ብር ለኔ ቤተሰቦች ይሰጣል ብዬ ግድ ማድረግ ማለት የለብኝም። የኔ ቤተሰቦች አገር ሌላ ሀገር ሄዶ ቢሞቱስ፣ ሌላ ሀገር ሄዶ እድር የ20 ዓመት እድር ስጥል ነበር፣ ግን ሞት እኔ አገር ቀየርኩኝ፣ ከተማ ቀየርኩኝ፣ እድሩ ፈረሰ፣ ተበታተነ፣ አንድም ብር ሳላገኝ፣ አንድም ብር ሳላገኝ ሌላው እየተሰጠ እየተሰጠኝ እድሩ ፈረሰ እና አምጡ ብር ልል ነው እኔ አልሞትኩኝምና የበላሁትን ብር አምጡ ልል ነው? አይሆንም። በቃ ሰደቃ ነው መባል አለበት። ንያው ራሱ ለኔም ይሁን ለሌላም ይሁን ወቅፍ ነው፣ ንጹህ ሰደቃ ነው መባል። እንደዛ ከሆነ የእድሩ ባለቤቶች፣ የእድሩ አስተዳዳሪዎች በእድሩ ህግ መሰረት ሰው ሲሞት የሞተ ሰው ችግር ካለበት ወቅፍ ነው እዚህ ጋር አለበት። የአባታቸው አይደለም። የአባታችን ብር አለ ብሎ መጠየቅ አይችሉም። ወቅፍ አድርጎታል። የአባታችን እድር ብር አለን አምጡ ብሎ መጠየቅ አይችሉም። ወቅፍ ነው። ግን ከህጉ ከስርዓቱ ውስጥ አስተዳዳሪዎቹ ይገባቸዋል፣ ችግርተኛ ናቸው እንስጣቸው፣ አይገባቸውም ለባሰበት እንስጥ ሌላ ሊሆን ይችላል እና የግድ ለኔ መሆን የለበትም። ግን እስካሁን ባለው ብለን ብንወስድ ሰውየው እድር ላይ ሲያስቀምጥ ለኔ ብቻ የሚል ከሆነ የዛ እድር አባል መሆን ራሱ አስጊ ነው፣ አስጊ ነው። ለምን የሰው ሐቅ ነው የምትወስደው? ያ ሰው ለራሱ ብሎ ነው ያስቀመጠው። አንተ ትናንትና እድር ውስጥ ገባ፣ ሰው ሞተብህ፣ አሁን ብር ሊሰጥህ ነው፣ ግን አልጣልክም። የማን ብር የምትወስደው? የማን ብር ትወስዳለህ? ያ ሰው አፎትላ አላለ፣ ለራሱን እየሰበሰበ ያለው ለኔ ነው ያለው። አፎትላ አላለ። የማን ብር የምትወስደው? ስለዚህ በአፎት ሊላና በሰደቃ በወቅፍነት መደረግ አለበት እንጂ ሁሉም ለራሴ ለራሴ እያለ የሚያስቀምጠው እኮ አይሆንም። ልክ ኢንሹራንስ ማለት ነው። አሁን ሰው ኢንሹራንስ የሚገባው ለማን ብሎ ነው? ለራሱ ነው። የኔ ንብረት ሲወድም ይሰጠኛል ብሎ ነው የሚገባው እንጂ ንብረቱ ለወደመበት ሁሉ ይሰጥ ብሎ አይደለም የሚገባው። ለዚህ የሰው ሐቅ ነው፣ አትግባ፣ ሐራም ነው። ሰዎቹ ወቅፍ አላደረጉም፣ ሌላ አፎትላ አላሉ። የሰው ገንዘብ ነው የሚሰጠው። አሁን እሺ እስላማዊ ስርዓቶችን አዳቦችን በጠበቀ መልኩ ሊመሰረትና ስርዓቱን የጠበቀ ሊሆን ይገባል ነው። መርሐባ። ወቀድ ሐጠሁ አላሁ አላህ Subhanahu Wa Ta'ala ረሱላችንን ሰለላሁ ዐለይሂ ወሰለም ወቀድ ሐጠሁ አላሁ አላህ Subhanahu Wa Ta'ala ረሱላችንን ሰለላሁ ዐለይሂ ወሰለም ከቧቸዋል። ቢልሕፍዝ በጥበቃው ወሪዓየቲ በእንክብካቤው ወበገበ ኢለይሂ እሳቸው ዘንድ እንዲጠላ አድርጓል። ማካነ የሆነን በሙሉ ፊ ቀውሚሂ ህዝቦቻቸው ውስጥ ማህበረሰቡ ውስጥ መጥፎ መጥፎ ባህሪያት ነበሩ። እነዚያ መጥፎ ባህሪያትን እንዲጠሉ አላህ አደረጋቸው። ሚን ኹራፋት ኹራፋት ይመስል ኹራፋት ማለት ውሸት ሆኖ ግን ጣፋጭ የሆነ ንግግር የሚያማልል የሆነ የሚያመሳስል ሆኖ ግን ሐቅ ያልሆነ ጥንቁልና ሊሆን ይችላል። ውሸት ሆኖ ሰው ለማሳቅ ተብሎ የሚቀለድ ቀልድ ሊሆን ይችላል። እነዚህ ኹራፋት ሆነ ሐቅነት እውነታነት የሌለው ነገር ማለት ነው። ያን እንዲጠሉ አላህ አደረጋቸው። ወሱኢ ምን ኹራፋት ወሱኢ መጥፎ ነገር በሙሉ እንዲጠሉ አላህ አደረጋቸው። ፈለም የሽሀድ ነብዩ ሰለላሁ ዐለይሂ ወሰለም ከነብይነታቸው በፊት ተገኝተው አያውቁም። አዕያድ አልአውሳን የጣዖት በዓላትን ተገኝተው አያውቁም። የጣዖት በዓላትን ተገኝተው አያውቁም። ልባላችሁ ጣዖት በዓል ላይ ተገኝተው አያውቁም። ነብዩ ሰለላሁ ዐለይሂ ወሰለም በቃ ማህበረሰብ ውስጥ ነበር ያደጉበት ማህበረሰብ፣ እሳቸው ግን አይገኙም ነበር። ሽርክ ነዋ፣ ሽርክ ቦታ አይገኙም። ሱብሃንአላህ። አሁን ተመልከቱ፣ አህባሽ ወደ ሀገራችን መጥቶ ከተሰራጨ በኋላ የታቦት ማውጫ ቦታ መጥረግና ማሳመር የሚባል ነገር እያየን ነው። ይሄን እናውቀው የነበረው መች ነበር? ድሮ ነበር። ድሮ ነበረ። ወደ ድሮ እንመለስ ሲሉ ይሄን እንደሚናፍቁ ልብ በሉ። ድሮ ሙስሊም መስቀል ይሳለም ነበር። ቄሱ መስቀል ይዞ ይመጣል። ሁሉም ሰው ይሳለማል። ሙስሊሙ ሁሉም ሌሎቹ ሲሳለሙ አብሮ ይሳለማል። ጌጥ ተብሎ ሙስሊም ሴቶች ግንባራቸው ላይ የመስቀል ንቅሳትን የሚነቀሱት ጌጥ ተብሎ መስቀል አንገታቸው ላይ ያንጠለጥላሉ ሙስሊሞቹ በጌጥ ሽፋን ማለት ነው። ይህ ሽርክ ይህ ኩፍር እንዲህ ግልጽ የወጣ ነበር። አሁን ያን የመመለስ ናፍቆታቸውን የታቦት መውጫ ቦታ እንጥረግ፣ እንዲህ እናድርግ እያያችሁ ያላችሁ። ይህ አህባሽ የመጣው ለምንድን ነው? ድሮ ወደ ነበርንበት ኩፍር ሽርክ እንድንመለስ ለማድረግ ነው። ቡሄ ተብሎ የሚከበርበት እንትን ምንድነው ዳመራ ብሎ ወጥቶ መጨፈር፣ ዳመራ እንጨት ማቃጠል በቃ ያን የእስላማዊ ማንነትን የማጥፋት ሸዓኢር እስላም ደግሞ ጺም ማሳደግን ሲያወግዙ፣ ኒቃብን ማውገዝ፣ መስጂዶች ሲሰሩ ሲያወግዙ አህባሽ ሳይመጣ አንድ አባ ሳሙኤል የሚባል ሰው መጽሐፍ ጽፏል። አሸባሪነት በኢትዮጵያ ብሎ በጻፈው መጽሐፍ ምንድን ነው ያነሳው? መሳጅዶች ተሰሩ፣ ኒቃብ ጺሙን አሳደጉ።
እና ምን ነበር እስላም ማለት? እስላም ማለት የአብደላህ ሀረሪ አቋም ነው። እሱም ቡሄ የሚያወጡበት፣ ዳመራ የሚያቃጥሉበት፣ የሚያጨሱበት፣ ታቦት የሚያወጡበት። አሁን በቅርብ እያየናል ይሄ ነው። አህባሽ ይህን እንኳን መንግስት ከመጣ አህባሽ ጠፍቷል እንጂ የአህባሽ ምልምሎች አሁን ይህን ነገር እያስተማሩ ይገኛሉ። ረሱል ሰለላሁ ዐለይሂ ወሰለም ነብይ ከመሆናቸው በፊት እንኳን ጣዖት ቦታ በዓል ቦታ ተገኝተው አያውቁም ይላል። ኢንሻአላህ ከአዛን በኋላ እንጨርሳለን። ናም واحتفالات الشرك የሽርክ ዝግጅቶች ላይ የሽርክ ፕሮግራሞች ላይ ነብዩ ሰለላሁ ዐለይሂ ወሰለም ነብይ ከመሆናቸው በፊትም ተገኝተው አያውቁም። ወለም ያእኩል በልተው አያውቁም። ነብዩ ሰለላሁ ዐለይሂ ወሰለም ሚማ ዙቢሐ ዐለ ኑሱቢ ለጣዖት አምልኮ የታረደን ነገር ከአላህ ውጭ ለሚመለኩ ነገራቶች የታረደን እርድ በልተው አያውቁም። ለጅን የሚታረድ፣ ለጠንቋይ የሚታረድ፣ ለውቃቤ የሚታረድ፣ ለዛር ተብሎ የሚታረድን ነገር በልተው አያውቁም። አው ወይም ኡሂለ ቢሂ ሊገይሪላህ ከአላህ ውጭ የሆነ አካል ስም ተጠርቶበት የታረደንም እርድ በልተው አያውቁም። ወካነ ነበሩ ረሱል ሰለላሁ ዐለይሂ ወሰለም ላ የስቢሩ ዐላ ስምዐ ልሐሊፊ ቢላት ወልዑዛ የአላህ መልእክተኛ ከአላህ ውጭ በሆነ ነገር ሲማል ሰምቶ ዝም ማለትን አይችሉም ነበር። አልሐሊፍ መሐላ ቢላት ላት የጣዖት ስም ነው። ወልዑዛ ዑዛም የጣዖት ስም ነው። ሰው በእነዚህ ጣዖቶች ሲምል ሰምቶ ዝም አይሉም ነበር፣ በጣም ይቃወሙ ነበር ነው። ለምሳሌ አሁን አንዳንድ ሰው አባ ብሎ የሚምል ሰው አለ። እስኪ እውነትህን ነው ሲባል አባ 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 ነው ምናምን ወልዩን ሸሆቹን መሐላ እኮ ሸሆቹ ይህ ከባድ ነው። መን ሐለፈ ቢገይሪላህ ፈቀድ አሽረክ ከአላህ ውጭ በሆነ አካል የማለ ሰው ሽርክን ፈጽሟል ወይም ከፍሯል ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ መቃወም አለብን፣ ማስተማር አለብን። ሰዎች አለማወቅ ነው። አብዛኛው ሰው ባለማወቅ ባለመማር ነው ባለመረዳት ነው እና የሚያደርገው ጥንቃቄ ማድረግ አለብን። ፈድለን አንዳንድ ሰው እናቴ ትሙት ብሎ የሚውልም አለ። ይህም አይቻልም። እኔ ልሙት ማን አንተ በራሱ ልትምለው እኔ ልሙት ይላል። መሞት ይቀራል። አባቴ ይሞት አንተ ሙት፣ ይህ ሁሉ አይሆንም። መን ካነ ሓሊፈን ፈልየሕሊፍ ቢላህ መማል የፈለገ ሰው በአላህ ብቻ ነው መማል ያለበት። ፈድለን ይቅርና عن مس الأصنام ጣዖትን መንካት ይቅርና አው ተቀሩብ ኢለይሃ ወደ ጣዖት መቀራረብ መጠጋት ለጣዖት የሚደረግ ነገር ማድረግ ይቅርና በጣዖት ሰዎች ሲምሉ እንኳን ሰብረን ነበራቸው። ወካነ ነበሩ አብዓደ ናስ ከሰው ሁሉ የራቁ ነበሩ። ሚን ሹርብ ልኸምሪ አስካሪ መጠጥ ከመጠጣት ከሚርቁ ሰዎች ሁሉ እጅግ የራቁ ነበሩ። ወሽሁድ አልመላሂ ዘፈን፣ የሙዚቃ መሳሪያ ያለበትን ቦታ ከመገኘት እጅግ የራቁ ነበሩ። ሐታ ለም የሕዱር ተገኝቶ አቁም ይህን እንኳን ቢሆን መጃሊሰ ለህዊ ወሰመር የጫወታ የምሽት ፕሮግራም የምሽት ሰመር ማለት የማታ ዝግጅት ፕሮግራም ተገኝቶ አያውቁም። ወነዋዲሃ ክበብ ነገሮች አሉ። አለቲ ካነት ሙንተዛህ ሸባብ የወጣቶች መዝናኛ፣ መጨፈሪያ፣ መደለቂያ ቦታዎች ነበሩ። ሰዓቶች፣ ወቅቶች አሉ። ያን ቦታ ተገኝቶ አያውቁም። ወሙልተቀል አሒባ ፊ ኩል መካን በየቦታው የፍቅረኛሞች መገናኛ ምናምን የሚባል ነገር ነበር። ተገኝተው አያውቁም። ረሱል ሰለላሁ ዐለይሂ ወሰለም ገና በልጅነታቸው እንዲህ አይነት ባህሪ ነበራቸው ይለናል። እኛም ይህን ባህሪ አላህ ያስወርሰን፣ የእሳቸውን ፈለግ የምንከተል አላህ አድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱህ።